በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ፈጣሪ፣ አቤቱ አምላኬ ሆይ ለአንደበቴ ጠባቂ አኑር። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምንሰነበታችሁ። በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድናመሰግነው፣ እንድንጸልይ፣ ስሙን እንድንጠራ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ቅዱስ ዳዊት ዛሬ ለአንደበቴ ጠባቂ አኑር ብሎ የለመነውን የጸለየውን ታላቅ ልመና መሰረት አድርገን እንደ እግዚአብሔር ፈቃድ እንማማራለን ማለት ነው። አንደበት ስንል ምንድን ነው? አንደበት ምንድን ነው? ንግግር። ንግግሩን ጠብቀው ነው ወይስ የሚጠበቅ ምን አለ? አካል የሆነች ትንሽ አካል ነገር ግን ኃያል የሆነች የተፈጠረች አለች አይደል? እሷን ጠብቃት ነው። ከሕሊና ጋርም ስለምትሆን ሰላምንና ፍቅርን ችግርንም ጭንቀትንም መከራንም ስደትንም ጦርነትንም በረከትንም የምታመጣ ስለሆነ ቅዱስ ዳዊት ምንም እንኳን ንጉሥ ቢሆን፣ ምንም እንኳን ብዙ ሰዎች የሚሰግዱለት፣ የሚገዙለት፣ የሚንቀጠቀጡለት ቢሆንም ነገር ግን እግዚአብሔርን በአንደበቱ ያሳዘነበት ጊዜ ስለነበረ ለአንደበቴ ጠባቂ ለአንደበቴ ዘበኛ አኑር ብሎ እግዚአብሔርን ተማጽኗል። ለእኛም እግዚአብሔር ለአንደበታችን ጠባቂ ያኑርልን። ለአንደበት ብቻ ለካ ጠባቂ አለ ማለት ነው። መዝሙር 33 ላይ የእግዚአብሔር መልአክ በሚፈሯቸው በሚያከብሯቸው ሰዎች ዙሪያ ይሰፍራሉ፣ ይጠብቋቸዋል፣ ያድኗቸዋል ይላል። ስለዚህ እኛ ደግሞ ሕይወታችንን ለእግዚአብሔር ከሰጠን፣ እግዚአብሔር በእኛ ሕይወት እንዲኖር ከፈለግን፣ አንደበቴን ጠብቅ ብለን ለእግዚአብሔር አደራ ከሰጠን ቅዱሳን መላእክትም ክፉ እንዳንናገር፣ ሰው እንዳናሳዝን፣ የሰው ሕይወት እንዳንረብሽ፣ ቅዱሳን መላእክት እንዳያዝኑብን፣ ጻድቃን ሰማዕታት እንዳያዝኑብን እግዚአብሔርን ጠባቂ አኑርልን ብለን መለመን ይገባል። ቅዱስ ዳዊት ቅዱስ ሆኖ ለአንደበቴ ጠባቂ አኑር ካለ እኛ ደግሞ ምንኛ ጎስቋላ ምንኛ ደካማ ነን። ስለዚህ እኛም እግዚአብሔርን ለአንደበታችን ጠባቂ አኑር እያልን መለመን መማፀን ይገባል ማለት ነው። አባቶቻችንም አንዳንዴ ምንድን ነው የሚሉት? የአፍ ወለምታ ምን አይባልም፣ በቅቤ አይታሽም። ምክንያቱም በአንደበት አማካኝነት የሚመጣ ነገር አንዴ ወደ ሰው ከሄደ፣ ወደ ሌላው ሰው ጆሮ ከገባ ያንን መመለስ ይከብዳል። ለዛ ነው ቅዱስ ዳዊት አንደበቴን ጠብቅ ያለው። ይህ ምሳሌ አነጋገር እንግዲህ እንደ አጥንት ገዝፎ ምላስ ወለምታ ኖሯት የምትጠገን ሳትሆን በእሱ አማካኝነት ብዙ መከራና ችግር እንደሚመጣ እግዚአብሔርን ማሳዘን ስላለ ነው። አባቶቻችንም የአፍ ወለምታ በቅቤ አይታሽም ያሉት እሷን ለመጠገን ከተነገረ በኋላ ለመመለስ ከባድ ስለሆነ ነው። እንግዲህ አንደበት ለጽድቅና ለኩነኔ ምክንያትም የሚሆንበት ጊዜ አለ። አንደበት ለጽድቅና ለኩነኔ የሚሆን ጊዜ አለ። አምላካችን ኢየሱስ ክርስቶስ በሚያስተምርበት ወቅት በማቴዎስ ወንጌል ምዕራፍ 12 ቁጥር 31 ላይ ከቃልህ ወይም ከንግግርህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትኮንናለህ ይላል። ከቃልህ የተነሳ ትጸድቃለህ፣ ከቃልህም የተነሳ ትጸድቃለህ እያለ ሲያስተምር ይሄ ምንድን ነው የሆነው? እንግዲህ በማቴዎስ ወንጌል ላይ እነዛ መክሊት የተሰጣቸው ሰዎች ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊት ተሰጥቷቸው እንዲያተርፉበት፣ እንዲነግዱበትና ከነትርፉ ይዘው እንዲመጡ የተሰጣቸው ሰዎች አምስት ያተረፈው ታማኝ ስለነበረ አምስት አገልግሎ አምስት አትርፎ 10 አደረገ። ሁለት የወሰደው ሁለት አትርፎ አራት አደረገ። አንደኛው ግን ምን አለ? ቀበረውና እንደገና ጌታው ምን አለው? አንተ ጨካኝ አለው። አንተ ጨካኝ መሆንህን አውቄ፣ ጨካኝ ያልሆነውን ጌታ አንተ ጨካኝ መሆንህን አውቄ እነሆ የሰጠኸኝን መክሊት ቀበርኩት። ጌታ ምን አለው? እኔ ጨካኝ መሆኔን ታውቃለህ ወይ? እኔ ጨካኝ ነኝ ወይ? ስለዚህ አንተ በተናገርከው ቃል ይፈረድብሃልና የጭካኔ ቃል ተናግረሃልና የጭካኔ ሕይወት ይገጥምሃል በሉ። ከእሱ ጋር የነበረውን አንዷን መክሊት ውሰዱና ላለው ጨምሩለት፣ ላተረፉት ስጧቸው፣ የእሱን ግን ውሰዱበት። እንደገና ጨካኝ ሰዎች ወደሚጣሉበት ጥርስና ማፋጨት ወዳለበት ወደ መከራው ውሰዱት ብሎ አምላካችን ኢየሱስ ክርስቶስ ይህንን በአምስት መክሊት፣ በአምስት፣ በሁለትና በአንድ መክሊት ማስተማሩን እንመለከታለን። ስለዚህ ሰው መልካም በመናገሩ በረከት ያገኛል፣ ክፉ በመናገሩ ክፉ ነገር ያጋጥመዋል ማለት። ልክ እንደዚሁ በንጉሥ ዳዊት ዘመን ንጉሥ ዳዊት እግዚአብሔር ቀብቶት፣ እግዚአብሔር ሾሞት፣ እግዚአብሔርን እያገለገለ ሳለ ነገር ግን እግዚአብሔርን በማሳዘኑ ሳኦልን እግዚአብሔር ትቶታል። ነገር ግን ሳኦል ንጉሥ ዳዊትን ሲያሳድደው፣ ንጉሥ ዳዊትን ሊገለው ሲሞክር፣ ንጉሥ ዳዊት በእጁ እንኳን እየያዘው ወይም ደግሞ ተኝቶ እያገኘው አይ እግዚአብሔር በቀባው ላይ እጄን አላነሳም እያለ ይተወው ነበር። ከዕለታት አንድ ቀን ታቦተ ጽዮንን በተማረከችበት ወቅት ንጉሥ ሳኦል በጠላቶቹ እጅ ሞተ፣ ተገደለ። የንጉሥ ሳኦል ልጆችም እዛው ተገደሉ። አንዱ ወሬ ነጋሪ ግን እየሮጠ ለንጉሱ ምን አለው? ንጉሥ ሆይ እንኳን ደስ አለህ አለው። ምን ነው? ሳኦል ሞተልህ፣ ሳኦል ተገደለልህ፣ አሁን የሚያሳድድህ የለም፣ አሁን የሚያስጨንቅህ የለም ብሎ የሳኦልን መሞት ሲነግረው ንጉሥ ዳዊት አዘነ፣ ማቅ ለበሰ፣ ልብሱ ቀደደ። ኃያላን እንዴት ወደቁ ብሎ አለቀሰላቸው ለዳዊትና ለልጁ። ኃያላን እንዴት ወደቁ! የእስራኤል ኃያላን እንዴት ወደቁ! ሰይፎቻቸው በጠላቶቻቸው አንገት እንዳልነበሩ፣ ጠላቶቻቸውን ድል እንዳላደረጉ፣ እነሆ በአሕዛብ ሳኦል ወደቀ፣ ኢዮአታም ወደቀ፣ እስራኤላውያን ወደቁ ብሎ ካዘነና ከተረጋጋ በኋላ ያ ወሬ ሊነግር የመጣውን አንተ ሰው መልካም ንግግር ይዘህ አልመጣህም። እኔ በሳኦል ሞት የምደሰት አይደለሁም። ሳኦል ሞቷል ብለሃልና በተናገርከው ቃል አንተም ትሞታለህ ብሎ እሱም ተቀጣ። ያመጣው ንግግር ያመጣው ወሬ መልካም ስላልሆነ፣ የሚያሳዝን የሚያስጨንቅ ስለሆነ አምላካችንም ወደ ግብፅ ከእናቱ ከቅድስት ድንግል ማርያም ጋር ሲሰደዱ የዮሴፍ ልጅ ዮሳ እነሆ የፈርዖን ሰራዊት እየተከተሏቸው እንደሆነ እየሮጠ ደርሶ ለእመቤታችን የሄሮድስ ሰራዊት እየተከተሏችሁ ነው፣ ደረሱባችሁ፣ ሽሹ፣ ተደበቁ እያለ በሚናገርበት ሰዓት እመቤታችን አምርራ አለቀሰች፣ ተጨነቀች። እነሆ ልጄን ላላድነው ነው ወይ ይሄን ሁሉ መንገድ የተጓዝኩት? ልጄን ወዴት ይዤ እሰወራለሁ? ማነው ልጄን የሚያድንልኝ? እንዴት እሆናለሁ? እያለች አምላክን ይዛ፣ ነገር ግን አምላክ የሚገደልበት ወቅት ገና 30 ዓመት ይቀረዋልና እመቤታችን ጨንቋት ሳለ እነሆ አምላካችን ኢየሱስ ክርስቶስ ዮሳ ምን አለው? አመጣጥህ መልካም ነው። አመጣጥህ እኛ እንድንሸሽ ነው።
እነሆ ነገር ግን እናቴን አስደንግጠሃል፣ እናቴን አሳዝነሃል፣ እናቴን አስለቅሰሃልና አመጣጥ መልካም ቢሆንም የሚያስደነግጥ ቃል ስለተናገር እነሆ እዚህ ድንጋይ ተንተርሰህ ተኛ አለው። እዛው ሞተ። ኋላ በትንሣኤ አነሳሃለሁ ብሎት ዮሳ እዛው አረፈ። ስለዚህ በሰው አንደበት በሰው ንግግር መልካም ነገር ይመጣል። በሰው ንግግር ደግሞ ሐዘንና መከራ እንደሚመጣ ከዚህ ብዙ ነገር እንማራለን ማለት ነው። በእምነታቸው ጸንተው ቅዱስ ጳውሎስም ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን ይላል። ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን በአፍህ ብትመሰክር ትድናለህ። ኢየሱስ ክርስቶስ አምላክ መሆኑን አምኖ የሚመሰክር የሚናገር መልካም ንግግር የሚናገር ይድናል። እነሆ መልካም ንግግር የሚናገሩ እግሮቻቸው ያማረ ነው እንዳለ ያቺ ከነዓናዊቷም ሴት እነሆ መልካም ንግግር ስትናገር ጌታ ሆይ አንተ ታላቅ ነህ፣ አንተ ኃያል ነህ፣ እነሆ ወደዚህ ውሃ በየቀኑ እየመጣሁ እቸገራለሁ፣ ጉድጓዱ እየተደፈነ እየተዘጋ እቸገራለሁና አንተ የሕይወትን መጠጥ ስጠኝ ብላ ብትለምነው መልካም ንግግር ለምናለችና እነሆ የሕይወትን መጠጥ አምላካችን ኢየሱስ ክርስቶስ ሕይወቷን ሁሉ ከነገራት በኋላ በዮሐንስ ወንጌል ምዕራፍ 4 ላይ እንደምናገኘው እሷም ያንን መልካም ንግግር ወደ ሰፈር ሄዳ ለጓደኞቿ እነሆ መሲህ መጥቷል፣ የሰራሁትን ኃጢአቴን ሁሉ ነገረኝ፣ ሕይወቴን ነገረኝ፣ ሕይወቴን አነበበው፣ ስለዚህ መሲህ መጥቷል እያለች መናገር ጀመረች ማለት ነው። ቅዱስ ያዕቆብም በምዕራፍ 3 ቁጥር 5 ላይ አንደበት ደግሞ ትንሽ ብልት ሆና በታላቅ ነገር ትመካለች ይላል። አንደበት ትንሽ ሆና በታላቅ ነገር ትመካለች። እነሆ ትንሽ ትንሽ እሳት እንዴት ያለ ጫካ ያቃጥላል። ትንሽ እሳት ጫካውን ሁሉ እንደሚያቃጥል እንደዚሁ አንደበትም እሳት ነው ይላል። በአመፀኛው ዓለምም እንደዚሁ ደግሞ አንደበት ሕይወትን አሳዝኖ ሕይወትን አጨልሞ ወደ ገሃነም የሚወስድ መሆኑን ቅዱስ ያዕቆብ እዚህ ላይ በያዕቆብ ወንጌል በያዕቆብ መልእክት ምዕራፍ 3 ላይ ይነግረናል። አምላካችን ኢየሱስ ክርስቶስም እነሆ ሐዋርያት በመንገድ ሲያልፉ ከአምላካችን ከኢየሱስ ክርስቶስ ጋር እሸት አዩና ቀጠፉ፣ መብላት ጀመሩ። የሚከሷቸው ሰዎች ደግሞ ይከተሏቸዋልና መምህር ሆይ ለምንድን ነው እነዚህ ተማሪዎች አገልጋዮችህ እሸት እየቀጠፉ ይበላሉ፣ እጃቸውንም ሳይታጠቡ ይበላሉ? ይሄ የኦሪትን ሕግ ማፍረስ አይደለም ወይ ብለው ጠየቁት። እነሱ ለመፈታተን ነው። አምላካችን ኢየሱስ ክርስቶስ ምን አላቸው? እነሆ ሰውን የሚያረክሰው ወደ አፍ የሚገባ አይደለም ከአፍ በሚወጣ ነው እንጂ። ለካ ሰው በአፉ በሚናገረው በአንደበት አማካኝነት ሰው ይረክሳል ማለት ነው። ሰው በሚናገረው ቃል ይፈረድበታል ማለት ነው። እንደውም በመጨረሻው ቀን ሰው በሚናገረው ነገር ሁሉ ይፈረድበታል ይላል። ያቺ የምንናገራት ሁሉ መልካም ከሆነች ታስፈርድልናለች፣ መልካም ካልሆነች ደግሞ እሷ መልሳ እየጮኸች የተናገርናት ንግግር ሁሉ ትጮኻለች። ልክ የነዛ የቅዱሳን ደም እየፈላ ደማችንን የማትበቀልልን ገዳዮቻችንን እስከ መቼ ዝም ትላለህ ብለው ደማቸው እየፈላ እንደሚጮህ ሁሉ የእኛም ክፉ ንግግር የእኛም አንደበት መልካም ከሆነ መልካምነትን ይዛ ትመጣለች፣ ክፉ ከሆነ ደግሞ መልሳ እየጮኸች እኛም እየሰማናት ሰው በተናገረው ነገር ሁሉ በመጨረሻው ዘመን ይላል በመጨረሻው ሰዓት ፍርድ ያገኝባታል። ስለዚህ ምንድን ነው በአጠቃላይ አንደበት መልካም አንደበት ያልሆነውን ክፉ አንደበት፣ ክፉ ንግግር ምንድን ናቸው? ለይተንስ እናውቃቸዋለን? መቼም ደግ ደጉ ስለሚታወቅ መመረቅ፣ መታገስ፣ ሰላም መናገር እነዚህ ሁሉ ጥሩ ናቸው። በማቴዎስ ወንጌል ምዕራፍ 5 ላይ ተዘርዝረዋል። መልካሙ ክፉ እዛ ላይ ስላሉ እናነባቸዋለን። እንዲሁ ለማስታወስ ያክል ምንድን ነው ክፉ ያልሆነው? ማነው ክፉ የሆነው ምንድን ነው? አባ አጋቶን የሚባሉ አባት ነበሩ። እኚህ አባ አጋቶን መነኩሴ ናቸው፣ መናኝ ናቸው። መናኝ ከመሆናቸው የተነሳ መቼም ሰው ሲፈጠር ማህበራዊ ስለሆነ ማህበራዊ መሆኑ ደግሞ ከሰው ጋር እንዲግባባ ነው። ከሰው ጋር ይነጋገራል። እነዚህ ፈረንጆቹ ግሎሳላሪያ የሚሉት አለ፣ የግሪክ ቋንቋ ትርጉም አንደበት የሚለው አንድ ሰው ሲናገር ሌላው ያደምጣል። ሰው በሚያደምጥበት ሰዓት አካል የገዘፈ ያክል ሆኖ ይታያል። አንደበታችን የኔ አንደበት አሁን ወይም የኔ በምላሴ አማካኝነት አፌ ውስጥ ባሉት አካላት አማካኝነት የተፈጠረው ድምፅ እናንተ ጋር በጆሮአችሁ ገብቶ ምስል ይከስታል። ስለ አንድ ሰው የምናወራ ከሆነ ያን ሰው እናስባለን። ስለ መከራ የምናስብ ያለፈን መከራ የምናነሳ ከሆነ ያ መከራ በምናብ እንመለከተዋለን። ይሄ ሁሉ ለሰው ልጆች መልካምና ክፉ የሚያመጣ ስለሆነ እኚህ አባ አጋቶን የሚባሉት ብዙ ጊዜ መልካምም ሲናገሩ ሰው አይረዳቸው፣ ክፉም ሲናገሩ ሰው አይረዳቸው። ነገር ግን በቃ ስለ ሃይማኖቴ ለመመስከር ብቻ ካልሆነ አልናገርም ብለው እስከ እድሜያቸው ልክ ድረስ ድንጋይ በአፋቸው ጎርሰው ይኖሩ ነበር። ምን አድርገው ይኖሩ ነበር? ድንጋይ በአፋቸው ነክሰው ይኖሩ ነበር፣ ላለመናገር። አንዳንዴ እንደው ብዙ የሚናገር ከሆነ አፉ ቢያዝ እንኳን በቃ ይጨነቃል ሰውነቱ፣ አይኑም የሚናገር ሰው ሊኖር ይችላል። እኚህ አባ አጋቶን አንደኛ ራሳቸውን ገዝተዋል። በዛው መጠን ደግሞ ቢከብደኝ እንኳን ብለው ድንጋይ ጎርሰው እግዚአብሔርን እያመሰገኑ ይኖራሉ። ይሄ ማለት ስለ ሃይማኖት መመስከር፣ ስለ ሃይማኖት መናገርን ግን በአደባባይ ቆሞ ለመመስከር አልከለከላቸውም። እነዚህ ለአንደበቴ አርነት አትስጥ ወይም ደግሞ ለአንደበቴ ጠባቂ አኑርልኝ ብሎ ቅዱስ ዳዊት የተናገራቸው እነማንን ለመጠበቅ ነው? እነሱን አጠር አድርገን እንመለከታለን። አንደኛው ራስን ማግነን ነው። ራሱን የሚያገን ሰው ይኖራል። ራሱን እያገነነ ለምሳሌ ወታደር መቶ አለቃ ከሆነ ጀነራል ነኝ ካለ ራሱን እያገነነ ነው፣ ተገቢ አይደለም ማለት ነው። ይሄ ራሱ የአንደበት ወለምታ ይባላል። በተለያየ ጊዜ ብዙ ሰዎች አሁን በሀገራችንም እንሰማለን። ለምሳሌ ዲግሪ ሳይኖረው ዶክትሬት አለኝ ብለው ያን ይናገራሉ። በመጨረሻ ደግሞ ሲያፍሩበት ይታያል ማለት ነው። ልክ እንደዚህ የሌለውን ነገር እንዳለው አድርጎ የሚያቀርብ ከሆነ ይሄ ሁሉ ለአንደበት ጥሩ ነገር ስለ አንደበትን ልቅ የሚያረጋት መከራ የሚያመጣ ስለሆነ እነ ስምዖን መሰሪ ምንድን ነው ያደረገው? ከሐዋርያት ጋር እየቀረበ ሐዋርያት ታምራት ያደርጉ ነበር፣ ሙት ያስነሱ ነበር፣ ድውይ ይፈውስ ነበር። ይህ ሰው የጥንቆላ ስራ ስለሚሰራ ሰዎች እንዲከተሉት የገቢ ምንጭ ለማግኘት ሲፈልግ ሐዋርያት ምናምን አላቸው? እባካችሁ ገንዘብ ልስጣችሁና ይህንን አሁን እናንተ የምትፈውሱበትን የፈውስ ኃይል ስጡኝ አላቸው። አሁን ያ የፈውስ ኃይል እሱ ሊገልበትና ፈዋሽ ተብሎ አዳኝ ተብሎ ብዙ ሰዎች እየተከተሉት ስሙ ገኖ እንዲከብር ነውና፣ ሐዋርያት ግን ምን አሉት? እኛ የእግዚአብሔርን መንፈስ በገንዘብ አንለውጥም፣ አንሸጥም ብለው እንደውም ረገሙት። እሱ የጥንቆላ ሰይጣንን ጠርቶ እንደውም ለማድረግ ሁሉ ሲቃጣው እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ቢያማትሩበት ወደ ላይ ወጥቶ ወደ ታች እንደወደቀና እንደሞተ ነው አባቶቻችን የሚያስተምረው። ዛሬም በኢትዮጵያ የሌላቸውን ጸጋ ጸጋ አለን እያሉ ብዙ ምዕመናን የሚያሳስቱ፣ ገዳማቱን የሚረብሹ፣ ቅድስና ሕይወት ያላቸው ቦታዎች ስማቸውን በሐሰት እያገለሉ ቤተክርስቲያንን የሚያወኩ ብዙ ሰዎች አሉ። ፈውስ ፍለጋ፣ ድነት ፍለጋ እያሉ ምልክትን እየተከተለ ሌላው ሰው ደግሞ ወደ ስህተት ጎዳና ይገባልና ይሄ ሁሉ ኃጢአት ነው። ሌላው ሐሰት መናገር ነው። አንደበቴን ጠብቅልኝ ያለው ሐሰት መናገር። አንድ ሰው ሐሰት ሲናገር ዕዳ እንዳለበት ማሰብ አለበት ማለት ነው። ወደ ዕዳ ውስጥ ወደ መከራ እየገባ ነው ማለት ነው። ትክክለኛው መጽሐፍ እንደሚነግረን እውነቱን እውነት ነው፣ ሐሰቱን ሐሰት ነው። ስለዚህ እውነቱን በሐሰት የሚናገር ሰው አንደበቱ ወደ እሳት ውስጥ ገብታል ወይም ደግሞ እሳት እየለኮሰችን ወደ መከራ እየገባ ነውና ሐሰት መናገር ቅዱስ ዳዊት ለአንደበቴ አርነት አትስጥ ብሎ የለመነው፣ ለአንደበቴ ጠባቂ አኑርልኝ ብሎ የተናገረው የለመነው ልመና ሐሰትን ላለመናገር ነው ማለት ነው። የሆነውን ሆኗል፣ ያልሆነውን አልሆነም ማለት ይገባል ማለት ነው። ሌላ በጥላቻ መቃወም፣ በጥላቻ ሰው የሚቃወም ከሆነ ይህ ሁሉ ኃጢአት ነው ማለት ነው። ማንኛውም ሰው እንደው እንኳን በግለሰብ ደረጃም አይደለም በሀገር ደረጃ እንኳን አንድ ሀገር ለአንዱ ሀገር በጥላቻ መቆም የለባትም። ለምን? በጥላቻ ያች ሀገር የምትቆም ከሆነ ቅጣትም አለባት እኮ፣ ቅጣት አለባት። ያለ አግባብ አንዱ ሀገር አንዱን ሀገር የሚወር ከሆነ እግዚአብሔር ይቀጣዋል። ያችን ሀገር እግዚአብሔር ይቀጣታል። በአግባቡ ከሆነ ደግሞ ለዛች ሀገር በረከት ነውና በጥላቻ መቃወም፣ የጥላቻ ንግግር መናገርን በራሱ እንደዚሁ ለአንደበት አርነት መስጠት ነው። ሌላው የክፋት ቃላት፣ ያኛው በጥላቻ መቃወም፣ ይሄ ደግሞ የክፋት ቃላት። እነዚህ ቃላቶች ይገዝፉና በሰው ሕይወት ላይ የሚያሳድሩት ተጽዕኖ አለ። የክፋት ቃላት ሌላውን ሕይወት ሊያጨልሙበት ይችላሉ። ለምሳሌ አንድ ሰው ክፉ ቃል ቢናገረን፣ ሲናገረን በጆሮአችን ሰማነው፣ ያንን ሰው ስናየው መቼም ፈገግ እያልን አንቀበለው። ምን ያህል ተጽዕኖ እንዳለው ገና ስናየው ፊታችን እናጠቁራለን ወይ ዞር እንላለን ማለት ነው። እስከዚህ ድረስ ክፉ ቃላት ጎጂ መሆኑን፣ አንደበት ምን ያህል እንደ እሳት ሰውነትን የሚለበልብ መሆኑን ያስረዳናል ማለት ነው። ሌላው የኑፋቄ ንግግር። የኑፋቄ ንግግር ማለት ይህ የጥርጥር ለሃይማኖት ይሆናል፣ ከሰው ጋር ላለን መስተጋብር ወይም ደግሞ በምናደርገው ንግግሮች ጥርጥርን የምንዘራ ከሆነ፣ እንዲጠራጠሩ፣ እንዳያምኑ፣ የያዙትን ያመኑትን እንዲክዱ የምንናገር ከሆነ ይሄም አንዱ አንደበት እየተፈተነች ያለችበት ነው። ሌላ ውዳሴ ከንቱ ነው። ውዳሴ ከንቱ በራሱ አንደበትን ፈተና ውስጥ ከሚከታት፣ ቅድም እንዳለው የሌለውን እንዳለው አድርጎ ያላገኘውን እንዳገኘ። የቅዱሳን ሕይወት ግን የሚያስረዳን ለምሳሌ አባታችን ተክለ ሃይማኖት ፈውሰው አድነው እንኳን በመጨረሻ ለሰው ተርፌ ለእኔ ሳልሆን ብሎ እንደገና በደብረ አስቦ ዙሪያቸውን ጦር ሰክተው እየሰገዱ እያለ ነው እግራቸው እየተሰበረው። እነ ቅዱስ ጳውሎስ እግዚአብሔር ጸጋ ሰጥቷቸው ጨርቃቸው ሲፈውስ፣ ሰውነታቸው ጥላቸው እየፈወስ ታምር እያደረጉ በርናባስና ቅዱስ ጳውሎስ ወደ ክርስቲያኖች በሄዱበት ሰዓት እነሆ እነዚህ መላእክት ናቸው ብለው ሊሰግዱላቸው ሲሉ ጨርቃቸውን ሁሉ ጥለው ጠፉ ይባላል። መጽሐፍ እንደሚያስተምረን በቃ ይሄ እንኳን የሌለውን አይደለም ያላቸውን እንኳን ጥለው የሚሸሹ ቅዱሳን ያሉበት ነው። ሌላ የሮሮ ንግግር ነው። እነዚህ ሁሉ የአንደበት ፈተናዎች ናቸውና ከዚህም አንጻር ነው ቅዱስ ዳዊት ለአንደበቴ ጠባቂ አኑር ያለው። እንግዲህ ክፉ ንግግር የምንለው በአጠቃላይ ደግሞ እነዚህን በሶስት ይከፈላሉ። አንደኛው ነባቢ ወይም ደግሞ በመናገር ነው የሚፈጸመው ክፉ ንግግር። ክፉ ንግግር ይቺ አንደበት በመናገር ለምሳሌ ባለቤቱ እስካልገለጸው ድረስ የማይታወቅ ነገር ይኖራል። እኔ ኃጢአት ሰርቼ ኃጢአቴን እስካልገለጽኩ ድረስ እናንተ አታውቁም። ስለዚህ ይሄን ኃጢአቴን ወይም ደግሞ ስህተቴን ወይም ደግሞ የማይገባውን ነገር ለእናንተ ስገልጸው በልቤ እያለ የምመለስበት ከሆነ እግዚአብሔር በዛው ሳይነገር ይምረኛል፣ ይቅር ይለኛል ማለት ነው። ሲነገር ግን እኔ እንኳን በኋላ እግዚአብሔርን ይቅርታ ብጠይቅበት ማረኝ ብለው እንኳን እናንተ ሕሊና ውስጥ ክፉ ንግግር አለ ማለት ነው። ከባድ የሚያደርገው አንደበትን ይሄ ነው። የሰው ክፉ ንግግር የተናገረው ሰውዬ ተጸጽቶ እግዚአብሔርን በድያለሁ፣ በቀጥታ የተናገረውን ሰው በድያለሁ ብሎ ይቅርታ ሊጠይቅ ይችላል። ብዙ ሰው ባለበት የተነገረ ንግግር ግን ያችን ንግግር ይዟት ይሄዳል። በዚህ ዘመን ደግሞ የከፋ ነው የሚሆነው። ምክንያቱም ሁሉ ነገር በ social media ው በቴክኖሎጂ እየተጠቀሙ ያንን ብዙ ማድረግ ስለሚቻል እና ክፉ ንግግር በነቢብነት ወይም ደግሞ በመናገር ይሆናል። ሌላው በማስተባበል ነው። ለምሳሌ በሁለተኛ ደረጃ የተናገሩትን ኃጢአት ለማስተባበል ሌላ ኃጢአት ሊሰራ ይችላል። ለምሳሌ እኔ ዋሽቼ ከሆነ፣ ሰርቄ ከሆነ የሚያዋጣው መስረቄን ማመን ነው። አይ እኔ አልሰረኩም፣ ነገር ግን እከሌ ሲሰርቅ አይቻለሁ ካልኩ እንደገና አስተባብዬ ደግሞ ሌላ ኃጢአት ውስጥ ገብቻለሁ ማለት ነው። በዚህ መልክ ኃጢአት ይሰራል። እንደገና ደግሞ ይሄ የኃጢአት ንግግር የተነገረው ነገር ስለማይመለስ ምንድን ነው የምንለው? የፈሰሰ ውሃ አይታፈስ እንደሚባል ሁሉ የተናገርነው ነገር የማይመለስ የማይቀር አንዴ ከወጣ ከባድ ስለሆነ በሰዎች ላይ የሚያመጣው የባህሪ ለውጥ ሊሆን ይችላል፣ የጸባይ ለውጥ ሊሆን ይችላል፣ የአመል ለውጥ ሊሆን ይችላል። ጉዳት ያመጣል። ለምሳሌ በትዳር ላይ እንደዚህ አይነት ንግግሮች ፈተና የሆኑና ለመተማመን ሁሉ አስቸጋሪ ይሆናል። እንዲህ ብሎኛል፣ እንዲህ ብላኛለች በሚል ለመተማመን እንኳን ይከብዳል ማለት ነው። የነገውን ሕይወት የሚያጨልም ይሆናል። ሌላው በተነገረባቸው ሰዎች ላይ የሚያመጣው ለውጥ ቀጥታ የምንናገረው አለ። በሶስተኛ ደረጃ የምንናገራቸው ደግሞ በነዛም ላይ የሚያሳድረው ተጽዕኖ ስላለ ይህም ከባድ ያደርገዋል። መፍትሄው ምንድን ነው? ብዙ ነገሮች ቢኖሩ አሳጥሬው ነው። የተናገረው ሰው ንስሐ ይገባል። የተናገረው ሰው ሊያለቅስበት ይችላል። የሰማው ሰው ግን አያለቅስበትም። አንዳንዴ ምን ነው እግዚአብሔር ይህንን ነገር ሰማው ብለን አልቅሰን እናውቃለን። የሚናገረው ብቻ ሳይሆን የሰማነው ሰዎች እኮ እንደ ኃጢአት ይሆናል። አንዳንዴ የሚከብድ ነገር ለካ ይህም አለ እንዴ? የጥርጥር ቃል ወይም ደግሞ በወንጌል አምነን ስንኖር የሚያጠራጥር የመናፍቃን ትምህርት ስንሰማ ለእኛ ኃጢአት ነው የሚሆነው። የሰዎችን መልካም ንግግር እንጂ ጥላቻን ስንሰማ ለእኛ ኃጢአት ነው፣ በደል ነው የሚሆነው። ለምን? ሕሊናችን መሸከም ስለሚያቅተው ሰውነታችን ይረበሻል፣ ሕይወታችን ይናጋል። ስለዚህ ለጆሮዬም ጠባቂ አኑር ማለት ለካ ያስፈልጋል ማለት ነው። ለዚህ ነው አምላኬ ሆይ በሰላም አውለን በሰላም አሳድረን የምንለው መልካም ንግግርም ለመስማት ነው። ዛሬ ቴፓችንን፣ ሬዲዮአችንን፣ ቴሌቪዥናችንን፣ ሞባይላችንን ስናይ ምንድን ነው የምንሰማው? መከራ እንሰማለን። ያ መከራ የምንሰማው ነገር የእኛን ሕይወት የሚያጠለሽ ይሆናል። እንደገና ደግሞ በማናውቀው ሕይወት ውስጥ የምንጎዳበት ይሆናል። እከሌ እንዲህ አለ፣ ዘር እንኳን ለይተን አሁን ያልተነገረውን እከሌ ይሄን ያህል ሰው ገደለ፣ ሰውየው አልገደለም፣ እነ እከሌ አልገደሉም። ያችን እንይዝና ደግሞ እኛ እንቀጥላለን። በመስማታችን ራሱ እንጎዳለን፣ ሰላም የለንም ማለት ነው። ስለዚህ ጆሮአችንም ራሱ ፈውስ የሚያስፈልገው ነው። ሕሊናችንን ጠፍሮ ስለሚይዘው ከእግዚአብሔር ስለሚለየን ቅዱስ ዳዊት ለካ ምን ያህል ጨንቆት ነው አቤቱ ለአንደበቴ ጠባቂ አኑር ያለው። በረኛ ያስፈልገዋል፣ ዘበኛ ያስፈልገዋል ለሕይወታችን። ምክንያቱም እቺ ትንሿ እንደ ቀላል የምንቆጥራት እንደ ጨዋታ የምንናገራት ሁሉ በሰው ላይ፣ በሀገር ላይ በንግግር እኮ ወደ ጦርነት የሚገቡ ሀገሮች በንግግር፣ በቃላት፣ በንግግር ትዳር አልፈረሰም። በንግግር ጓደኛሞች አልተለያዩም። በንግግር ወዳጅ የሆኑ ሰዎች ተለያይተው አልቀሩም። ስለዚህ እንደ መንፈሳዊ ሰው አቤቱ ለአንደበቴ ጠባቂ አኑር ብለን እግዚአብሔር የምንማጸን ከሆነ በዛ ውስጥ ደግሞ እንቀደሳለን። መልካም ንግግር የሚናገሩ ሰዎችን ይላል እኮ፣ መልካም ንግግር የሚናገሩ ሰዎች እግሮቻቸው ያማረ ነው ይላል። መልካም ስለተናገሩ እግሮቻቸው እንኳን ያማረ ነው ይላል። ለምን? እግር ካሰቡበት መልካም ቦታ ያደርሳል። እግር በረከትም ነው። ምክንያቱም ለሐዋርያት እንኳን እናንተ የገባችሁበት ቤት እነሆ ቢቀበሏችሁ በረከታችሁ ይደርበት፣ ባይቀበላችሁ የእግራችሁ ትቢያ እንኳን አራግፉ ይላልና እግር ካሰቡበት መልካም ቦታ የሚያደርስ፣ እግረ ልቦና ደግሞ እግዚአብሔርን የሚያሳይ፣ የልብ እግር እግዚአብሔርን የሚያሳይ፣ ወደ ቅድስና ወደ ንጽሕና የሚወስድ ስለሆነ፣ እንደዚሁም ደግሞ ወደ ቤተ ክርስቲያን ስትገባ እግርህን ጠብቅ የሚለው ሁሉ ልብህን ጠብቅ፣ አንደበትህን ጠብቅ፣ ጆሮህን ጠብቅ ነው። ምክንያቱም አካላችን ቤተ ክርስቲያን ቢመጣ በማየት፣ በመናገር፣ በመስማት ወይ መልካም ነገር እንገበይበታለን ወይ ደግሞ ወደ ሞት የሚወስድ እግዚአብሔርን የሚያሳዝን ስራዎች ስለሚሰሩ መልካም ንግግር ለሰው ልጆች ጠቃሚ መሆኑን እንግዲህ ከቅዱስ ዳዊትና መፍትሄው ምንድን ነው? ለመናገር መዘግየት። መፍትሄው ምንድን ነው? የመጀመሪያው ለመናገር ሳይረጋጉ አለመናገር፣ ሳይረጋጉ አለመናገር፣ ቸኩሎ አለመናገር፣ አለመቸኮል፣ ቃላት መምረጥ። አንዷ ቃል ጦርነት ልታስመዝዝ ትችላለች። ሀገራችን እንኳን በአንድ ቃል ጦርነት ገብታለች አይደል? እና አፄ ምኒልክ በአረፍተ ነገር ነው፣ በቋንቋ ምክንያት፣ በቃል ምክንያት ጦርነት ገብቷል አገር እንኳን። ስለዚህ ትዳር በአንድ ቃል ምናልባት ባል ሚስቱ አዝና ሊሆን ይችላል፣ ወይም ምንም ነገር አላዘነችም፣ የተቆጣች ይመስለውና ጀመረች ካለ፣ ጀመረች እንግዲህ ካለ ከዛ በኋላ እሷ ትቀጥላለች ማለት ነው። እሷ ደግሞ ሁለት ሶስት እያለች ትሄዳለች። በዚህ በአንድ ቃል ሕይወት እንዴት እንደሚናጋ ማለት ነው። ስለዚህ ተረጋግቶ መናገር፣ አለመቸኮል፣ ቃላትን መምረጥ፣ ቃላት መምረጥ ይሄ እንግዲህ እንደ social ethics እንኳን ብናየው ለሁሉም ማህበረሰብ የሚጠቅም ነው። ለመንፈሳዊ ሕይወት ደግሞ ሰላም ነው። ምክንያቱም አሁን የምንማረው ለማደግ ነው፣ እንደ ሕፃን ለማደግ ነው፣ በመንፈስ ለማደግ ነው እንጂ ዝም ብሎ እዛው ሁል ጊዜ አምና የቤተ ክርስቲያን ሰው ዘንድሮ የቤተ ክርስቲያን ሰው ለውጥ ማናመጣ ከሆነ እግዚአብሔር አሕዛቦችን ያመጣና ንስሐ እየገቡ እየታረቁ ስጋው ደግሞ እየተቀበሉ እየቀደሙ ይሄዳሉ። ምንጊዜም ለውጥ ማናመጣ ከሆነ እውነት ነው የምናገረው፣ ዝም ብሎ የስም ክርስቲያን ነው። ለውጥ ለማምጣት ግን እስቲ እንደ ቅዱስ ዳዊት አንደበታችን ማይችል ከሆነ ጌታዬ ሆይ እስቲ ለአንደበቴ ጠባቂ አኑር እንበለው፣ ጆሮዬ መልካም ነገር የሚሰማበት ቦታ ውሰደን እንበለው። ለምንድን ነው ቤተ ክርስቲያናችን ብዙ ሚሊዮን ሕዝብ አላት፣ ብዙ ገዳማት አለ፣ ብዙ አድባራት አለ። ለምንድን ነው በአንድ ምህላ ብዙ ለውጥ ማናመጣው? ለምንድን ነው እየተለያየን የምንሄደው? ለምንድን ነው ጦርነት የሆነው? ለምንድን ነው እየረቀቀ አሁን በመንደር እንኳን እየተለያየን ያለ ነው? አባቶቻችን እኮ መስቀል ይዘው እኮ ዝናብ ሲጠፋ እንኳን ዝናቡን አምጣልን ይሉታል። መብረቁ ሲመጣ መብረቁን አርቅልን ይሉታል። መስቀል ይዘው እኮ ጦር የመለሱ አባቶቻችን ለእኛ ሕያው ምስክር ሆኖ እስካሁን ድረስ የእነሱን ገድል እንጠራለን። ለምንድን ነው አሁን የኛ ሕይወት ያልተለወጠው? ከላይ እስከታች ማለት ነው። ከከሌ እስከ ከሌ ሳይባል ዛሬ ምንድን ነው እየተነጋገርን የምንውለው? ምንድን ነው የምንጫወተው? ያ ኢትዮጵያዊ የሐዋርያት ሥራ ምዕራፍ 8 ላይ እያነበበ የነበረው አንተ ምንድን ነው የምታነበው? ምንድን ነው የምትነጋገረው? ብሎ ፊልጶስ ሲያናግረው እነሆ የአምላካችን የኢየሱስ ክርስቶስን የድነት ምስጢር፣ ዓለምን የማዳን ምስጢር ይዞ ነበርና ተርጉሞለት አሳምኖት እነሆ እንዲጠመቅና ክርስትና ወደ ኢትዮጵያ የሚመጣበትን መንገድ ያመቻቸው በመልካም። ኢያሱም እንደዚሁ በምዕራፍ 3 ላይ እኔና ቤቴ እግዚአብሔርን እናመልካለን፣ እኔና ቤቴ እግዚአብሔርን እናመልካለን ማለት ለቤታችን ነገረ እግዚአብሔር ይነገራል። ለክፋት ቦታ የለንም ነው፣ ለሐሜት ቦታ የለንም ነው። አባታችን ሙሴም የእግዚአብሔርን ቃል በቤት ተነጋገረው፣ ተጫዋተው፣ ስትቀመጥ፣ ስትነሳ፣ በቤትህም ግድግዳ፣ በእያንዳንዱ ቦታ ሁሉ የእግዚአብሔርን ቃል አኑረው፣ ይህንን ተጫወተው። የእኛ ጨዋታ ቃል እግዚአብሔር ነው። ሰው አሳዝኖ እንደው ከኔን አሳዝኛለሁ ብሎ የሚያለቅስ ሰው አለ? የዛሬ 20 ምናምን ዓመት አንድ ገዳም ውስጥ ሆነን አንዲት እናት ገዳሙን የሚረዳ መነኩሴ ነው። እሱን ኃይለ ቃል ተናገረችው። ኃይለ ቃሉ በጣም ከባድም ማለት ግን ኃይለ ቃል ተናገረችው። እዛ ቦታ ስለነበርኩ ነው። ያ መናኝ ድንጋይ ተሸክሞ ይቅር በይኝ አላት። የተናገረችው እሷ ናት። እንድትናገረኝ ሆኜ ስለቀረብኩ ነው የተናገረችኝ። የኔ አቀራረብ ነው እሷ እንድትፈተን ያደረጋት ብሎ ድንጋይ ተሸክሞ ይቅር በይኝ ሲላት ከዛ በኋላ እሷ ወደቀች ማለት ነው። ሁለተኛ ኃይለ ቃል ለመናገር እንኳን ድፍረት አልነበራትም። እስከዚህ ድረስ ነው ሕይወታችንን ማስተካከል የሚገባና ቃላት መምረጥ ማገናዘብ ያስፈልጋል ማለት ነው። ያዕቆብም ለዚሁ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አያመጣም። የሰው ቁጣ የእግዚአብሔርን ጽድቅ አያመጣም፣ መከራ ግን ያመጣል። ከጓደኛችን እንለያያለን። ትዳራችን ሊለያይ ይችላል። ትዳር ሲለይ ልጆች ይበተናሉ። ሀገር ሊበተን ይችላል። ሀገር ጦርነት ውስጥ ይገባል። የነበረ ፍቅር ይቀዘቅዛል። ለመናገር የዘገየ ለቁጣ የዘገየ የምንቸኩለው ለምንድን ነው? ለፍቅር፣ ለጸሎት፣ ለትህትና። ያለዛ ዝምታ ደግሞ መልስ አለው ማለት ነው። አምላካችን ኢየሱስ ክርስቶስን እንደሚለው ኢሳይያስ አምላካችን ኢየሱስ ክርስቶስ የተቀጠቀጠ ሸምበቆ እንኳን አልሰበረም። እየበራ የነበረው ጧፍ መብራት እንኳን እሱ አላጠፋውም። ድምፁ እንኳን እስከዛ ድረስ አይሰማም ነው የሚለው። ቤቴ የጸሎት ቤት ትባላለች ብሎ እነዛን ወንበዴዎች ሲያስወጣ ቃለ እግዚአብሔር ሲያስተምር ድምፁ ይሰማል እንጂ ድምፁ በማንኛውም ቦታ እንደውም አይሰማም፣ የጫጫታ ነገር የለም ይላል ኢሳይያስ። ስለዚህ ሰው ለመናገር የዘገየ ካልሆነ ዝም የሚል ሰው ይጠቀማል። ግን ዝም ለማለት አንዳንዴ ይከብዳል አይደል? ዝም በሉ ሲባል እኮ ጭንቅ ይላል። እንተንኩስ ደግሞ ይባላል። ዲሞክራሲ ሲሆን በቃ ተናገሩና ይለይላችሁ። ያ ደግሞ መከራ ያመጣል ማለት ነው። ስለዚህ ትልቁ ነገር በእናንተ ዘንድ ሁሉ በፍቅር ይሁን። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 16 ላይ በእናንተ ዘንድ ሁሉ በፍቅር ይሁን። ሰው ስለ ፍቅር ራሱን ከሰጠ ከሰው ጋር የምንነጋገረው እንኳን እያቆላመጥን ነው ሰው የምንጠራው። በመልካም ንግግር ያ ፍቅር ያመጣል፣ ሰላም ያመጣል። ለቤተ ክርስቲያን ፍቅር ያመጣል፣ ለወንድማማች ፍቅር ሰላም ያመጣል። ወንድሞች በህብረት ቢቀመጡ መልካም ነው። እግዚአብሔር በዛ ቦታ በረከትን አዟል። ምክንያቱም ሰው ካለ መነጋገር አለ አይደል? ሰው ካለ መግባባት አለ። ስለዚህ የምንግባባ ከሆነ የምንነጋገረው ነገር ሰላም ከሆነ በረከት አለ ማለት ነው።
ወንድሞች በህብረት ቢቀመጡ ማለት ይሄ ነው። የምንነጋገሩ ለመደማመጥ፣ ሰው ለማዳመጥ ዝግጁ ከሆነ፣ እንደገና የሚከብድ እንኳን ከሆነ አይ ይሄን እንዲህ ቢሆን ነው ባይረዳው ነው ብሎ ደግሞ ቅንነት ካሳየ ያ ሰው ለካ እያደገ ነው ማለት ነው። ስለዚህ በቅንነት ራስን በመግዛት እግዚአብሔር ይዘን የምንጓዝ ከሆነ በመንፈስ እያደግን ነው። ሰው በመንፈስ ማደግ አለበት። ዕለት ዕለት እየተማሩ አሁን የተሰበሰብነው እንግዲህ እግዚአብሔርን ፈልገን መጥተናል። ግን ዕለት ዕለት እዛው ከሆንን ምንም ለውጥ የለንም። አንድ ተክል ተተክሎ ፍሬ ካላፈራ ቁረጡት፣ ቁረጡት የሚለው እኮ እግዚአብሔር ነው። መላእክቱን ይልካቸዋል ሶስት ጊዜ። ገና በሕፃንነት ይልካቸዋል። ፍሬ ይፈልጋል። የሕፃንነት ፍሬ ስላለ የወጣትነት የሽምግልና ፍሬ አለ። በእኛ ውስጥ ፍሬ ከሌለ ቅጠል ብቻ ከሆነ፣ ቅጠል ማለት ምንድን ነው? ክርስቲያን ነኝ ማለት፣ አስቀዳሽ ነኝ ማለት፣ ነጠላ ለብሳለሁ ማለት፣ እንዲህ ነኝ ማለት፣ ይሄ ቅጠል ነው። ፍሬ ግን ክፉ ሲናገሩባችሁ እንኳን ስለ እነሱ ጸልዩ ነው ፍሬ። ስለሚያሳድዷችሁ ጸልዩ ነው ፍሬ። ስለሚረግሟችሁ መርቁ ነው ፍሬ ማለት። ያለዛ ግን ምንድን ነው የሚለው? ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ ከቶ መንግሥተ ሰማይ አትገቡም። ይሄ የክርስቶስ ቃል ነው፣ የአምላካችን ቃል። ጽድቃችሁ ስራችሁ ከጸሐፍትና ከፈሪሳውያን፣ ፈሪሳውያን አሕዛብ የሚወዳቸው ይወዳሉ፣ መልካም የሚናገራቸው መልካም ይናገራል፣ የሚጋብዛቸውን ይጋብዛሉ። እናንተ ግን ለሚጠሏችሁ ሰዎች ጸልዩላቸው፣ ለሚያሳድዱ ሰዎች ጸልዩላቸው፣ የሚረግሟችሁን መርቁ። ይሄ ፍሬ ማለት ነው። ያለዛ ግን ግንባራችንን የምንቋጥርበት ሰው ካለ ፍሬ የለም፣ ቅጠል ብቻ ሆኗል ማለት ነው። እየሰማችሁ ነው? አዎ፣ ይሄ የምንሰማ አንዷን ቃል እንኳ እግዚአብሔር እንዲለውጥልን ከሆነ እንጠቀማል። ያለዛ እዛው ዝም ብሎ ምንድን ነው የሚለው? ዕለት ዕለት የእግዚአብሔርን ቃል እየሰሙ እንደማይድኑ ሰዎች ይላል። ስለዚህ በሰማናት ቃል ጅም እግዚአብሔርን በአንድነት በሶስትነቱ እናምናለን። አሁን ያለንበት ዘመን ደግሞ ምስጢረ ሥጋዌ የአምላካችን የኢየሱስ ክርስቶስ ሰው መሆን ቃል ሥጋ ሆነ ብለን የምንማርበት ነው። ጥምቀቱን እናከብራለን። ቁርባን ነው፣ ትንሣኤ ነው። ይሄንን አምነን በዚህ ውስጥ ስርዓተ ቤተ ክርስቲያንን ጠብቀን እግዚአብሔር ሆይ ሕይወቴ ይለወጥ፣ እስከ መቼ ድረስ እዛው እኖራለሁ? ከአሕዛብ በምን እለያለሁ? አሕዛብ የሚረግሟቸውን የሚረግሙ፣ የሚያሳድዷቸውን የሚያሳድዱ ከሆነ ከእነሱ በምን እለያለሁ እያልን እግዚአብሔርን የምንማጸን ከሆነ፣ እንደ ሁሌ ሰው የምናማ ከሆነ ያስተዋል። አያስተውልም? እግዚአብሔር አያስተውልም? ያስተዋል። ሁሌ ሰው የምንሳደብ ከሆነ እግዚአብሔር አያስተውልም? እግዚአብሔር እየታመነ ነዋ። ሰው እንኳን እኮ በቃ እንዲህ ያለ ችግር አለብኝ እባክህ ታገሰኝ ብንለው ይታገሳል ሰው። ሰው እንኳን የጸጋ ክብር ያለው ሰው፣ እግዚአብሔር ደግሞ የባህሪ ስለሆነ በቃ አምላኬ አቅቶኛል ብለን ብንንበረከክ እግዚአብሔር ሳኦልን አሳዳጅ አልነበረም? ሰው አሳሳሪ አልነበረም? ሰው አስገዳይ አልነበረም? ምርጥ ዕቃ አደረገና አቆመው። ስለዚህ ሕይወታችንን እግዚአብሔር ይለውጣል። ቅዱስ ዳዊት ለአንደበቴ ጠባቂ አኑር ብሎ እግዚአብሔር እንደተማጸነ ለአንደበታችን ጠባቂ አኑሮ መልካም እየተናገርን ኋላም እንዳይፈረድብን መልካም አንደበት እንዲሆን እግዚአብሔር ቅዱስ ፈቃድ የእመቤታችን አማላጅነት አይለየን። ይቆያል።